ደቀ መዛሙርቱም በባሕር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ደነገጡ፣ ከፍርሃትም የተነሣ ጮኹ። ወዲያውም ጌታችን ኢየሱስ አይዟችሁ፣ እኔ ነኝ፣ አትፍሩ አላቸው። ጴጥሮስም መልሶ አቤቱ አንተስ ከሆንህ በውሃው ላይ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። ጴጥሮስም ከታንኳ ወርዶ ወደ ጌታችን ኢየሱስ ሊደርስ በውሃው ላይ ሄደ። ነገር ግን ንፋሱ በርትቶ ባየ ጊዜ ፈራ፣ ሊሰጥምም ጀመረ። ያን ጊዜም አቤቱ አድነኝ ብሎ ጮኸ። ወዲያውም ጌታችን ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደልህ ለምን ተጠራጠርህ? አለው። ወደ ታንኳም በወጣ ጊዜ ወዲያውኑ ንፋሱ ጸጥ አለ። በታንኳም ውስጥ የነበሩ ሁሉ በእውነት አንተ የእግዚአብሔር ልጅ ነህ እያሉ ሰገዱለት። ባህሩንም ተሻግረው ወደ ጌንሴሬጥ ምድር ደረሱ። የዚያ ሀገር ሰዎችም አወቁት። ወደ አውራጃዎቻቸውም ሁሉ ላኩ። በሽተኞችም ሁሉ አመጡለት። የልብስንም ዘርፍ ይዳስሱ ዘንድ ለመኑት። የዳሰሱትንም ሁሉ ይድኑ ነበር። ስለ ዘርና ስለ ዘሪው ምሳሌ። በዚያችም ቀን ጌታችንን ኢየሱስ ከቤት ወጥቶ በባሕሩ አጠገብ ተቀመጠ። ወደ ታንኳም ወጥቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ሕዝቡም ሁሉ በወደቡ ቆመው ነበሩ። እንዲህም እያለም በምሳሌ ብዙ ነገርን ነገራቸው። እነሆ ዘሪ ሊዘራ መጣ። እንዲህም እያለም በምሳሌ ብዙ ነገርን ነገራቸው። እነሆ ዘሪ ሊዘራ ወጣ። ሲዘራም በመንገድ የወደቀ ዘር ነበረ። የሰማይ ወፎችም መጥተው በሉት። ብዙ አፈርም በሌለበት ጭንጫ ላይ የወደቀ ዘርም ነበረ። ለመሬቱም ጥልቀት አልነበረውምና ወዲያውኑ በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ሳርም አልነበረውምና ደረቀ። በእሾህ መካከልም የወደቀ ዘር ነበረ። በበቀለም ጊዜ እሾህ አነቀው፣ አጣበቀውም። በመልካም ምድር ላይም የወደቀ ዘር ነበረ፣ ፍሬም ሰጠ። 100 ያፈራ ነበረ፣ 60ም ያፈራ ነበረ፣ 30ም ያፈራ ነበረ። ጆሮ ያለው መስማትን ይስማ። ደቀ መዛሙርትም ቀርበው ስለምን በምሳሌ ትነግራቸዋለህ? አሉት። ጌታችንን ኢየሱስም መልሶ እንዲህ አላቸው፣ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል፣ ለእነርሱ ግን አልተሰጣቸውም። ላለው ይሰጡታል፣ ይጨምርለታልም። የሌለው ግን ያንኑ ያለውን ቅሉ ይወስድበታል። ስለዚህም እያዩ ስለማያዩ፣ እየሰሙም ስለማይሰሙ፣ ስለማያስተውልም በምሳሌ እነግራችኋለሁ። መስማትንስ ትሰማላችሁ፣ ልብ አታድርጉም። ማየትንም ታያላችሁ፣ አትመለከቱም። በዓይናቸው እንዳያዩ፣ በጆሮአቸውንም እንዳይሰሙ፣ በልባቸውንም እንዳያስተውሉ፣ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልቡ ደንድነዋልና፣ ጆሮአቸውንም ደንቁረዋል፣ ዓይናቸውንም ጨፍነዋል የሚል የኢሳይያስን ትንቢት በእነርሱ ይፈጸም ዘንድ። የእናንተ ግን ዓይኖቻችሁ ያያሉና ጆሮቻችሁንም ይሰማሉና ብፁዓት ናቸው። እውነት እላችኋለሁ፣ ብዙዎች ነቢያትንና ጻድቃንን እናንተ የምታዩትን ሊያዩ ተመኝተው አላዩም፣ እናንተ የምትሰሙትንም ሊሰሙ ተመኝተው አልሰሙም። እንግዲህ የእናንተ የዘሪውን ምሳሌ ስሙ። የመንግሥተ ሰማያትን ቃል ሰምቶ የማያስተውል ሁሉ፣ ክፉውም መጥቶ በልቡ የዘራውንም ቃል ይነጥቀዋል። በመንገድ የተዘራው ዘር ይህ ነው። በጭንጫ ላይ የተዘራውንም ቃልን የሚሰማና ፈጥኖ በደስታ የሚቀበለው ነው። ነገር ግን ለጊዜው ነው እንጂ በእርሱ ላይ ሳር የለውም። በቃሉም ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይክዳል። በእሾህ መካከል የተዘራውንም ቃልን ሰምቶ የዚህ ዓለም ሐሳብና የሀብት ማታለል ቃሉን አንቆት ያለ ፍሬ የሚቀረው ነው። ነገር ግን በመልካም ምድር ላይ የተዘራው ይህ ቃሉን የሚሰማና የሚያስተውል ነው። እርሱም 100፣ ሌላውንም 60፣ ሌላውንም 30 ፍሬ ይሰጣል። ስለ ስንዴና እንክርዳድ ምሳሌ። ሌላ ምሳሌም እንዲህ ሲል መሰለላቸው። መንግሥተ ሰማያት በእርሻው ላይ መልካም ዘርን የዘራ ሰውን ትመሰላለች። ቤተሰቦችም ተኝተው ሳለ ጠላት መጥቶ በስንዴው መካከል እንክርዳድን ዘርቶ ሄደ።
ስንዴውንም በበቀለና ባፈራ ጊዜ ወዲያውኑ እንክርዳዱ ታየ። የባለ እርሻው አገልጋዮችም መጥተው፣ አቤቱ፣ በእርሻህ መልካም ዘር ዘርተህ አልነበረምን? እንግዲህ እንክርዳዱ ከየት መጣ? አሉት። እርሱም ጠላት ሰው ይህን አደረገ አላቸው። አገልጋዮችም ግን እንግዲህ ሂደን ልናርመው ትወዳለህን? አሉት። እንክርዳዱን ስታርሙ ስንዴውንም ጨምራችሁ እንዳትነቅሉ አይሆንም። ተዋቸው፣ እስከ መከር ድረስ አብረው ይደጉ። በመከርም ጊዜ አጫጆችን አስቀድማችሁ እንክርዳዱን ልቀሙ፣ በየነዶውንም አስራችሁ በእሳት አቃጥሉት፣ ስንዴው ግን በጎተራዬ ሰብስቡት እላችኋለሁ አለ። ስለ ሰናፍጭ ቅንጣት ምሳሌ። ሌላም ምሳሌ እንዲህ ብሎ መሰለላቸው። መንግሥተ ሰማያት ሰው ወስዶ በእርሻው ላይ የዘራትን የሰናፍጭ ቅንጣት ትመሰላለች። እርሷም ከዘር ሁሉ ታንሳለች፣ ባደገች ጊዜ ግን ከአትክልት ሁሉ ትበልጣለች። የሰማይ ወፎችም መጥተው ከቅርንጫፎቿ በታች እስኪያርፉ ድረስ ታላቅ ዛፍ ትሆናለች። ስለ እርሾ ምሳሌ። ሌላ ምሳሌንም ነገራቸው፣ እንዲህም አለ። መንግሥተ ሰማያት ሴት ወስዳ በሦስት መስፈሪያ ዱቄት የለወሰችውን ሁሉንም እንዲቦካ ያደረገውን እርሾ ትመሰላለች። ጌታችን ኢየሱስም ይህን ሁሉ ለሕዝቡ በምሳሌ ነገራቸው፣ ያለ ምሳሌ ግን አልነገራቸውም። በነቢይ አፌን በምሳሌ እከፍታለሁ፣ ከጥንት የተነገረውንም ምሳሌ እናገራለሁ የተባለው ይፈጸም ዘንድ። ስለ እንክርዳዱና ስለ ስንዴው ስለ እርሻውም ትርጓሜ። ከዚህም በኋላ ሕዝቡን ትቶ ወደ ቤት ገባ። ደቀ መዛሙርትም ወደ እርሱ ቀርበው የእርሻውንም እንክርዳድ ምሳሌ ተርጉምልን አሉት። እርሱም መልሶ አላቸው፣ መልካም ዘርን የዘራ የሰው ልጅ ነው። እርሻውም ዓለም ነው። መልካሙም ዘር የመንግሥት ልጆች ናቸው። እንክርዳዱም የክፉዎች ልጆች ናቸው። የዘራውንም ጠላት ዲያብሎስ ነው። መከሩም የዓለም ፍጻሜ ነው። አጫጆችም መላእክት ናቸው። እንግዲህ አስቀድሞ እንክርዳድን እንደሚለቅሙት በእሳትም እንደሚያቃጥሉት በዚህ ዓለም ፍጻሜው እንዲሁ ይሆናል። የሰው ልጅም መላእክቱን ይልካል፣ ከመንግሥትም አላውያንንና በደልን የሚያደርጉት ሁሉ ይሰበሰባሉ፣ ወደ እሳት ጉድጓድም ይጥሏቸዋል። በዚያም ልቅሶና ጥርስ ማፋጨት ይሆናል። ያን ጊዜም ጻድቃን በአባታቸው መንግሥት እንደ ፀሐይ ይበራሉ። ጆሮ ያለው መስማትን ይስማ። ስለ ተቀበረው ወርቅ፣ ስለ ዕንቁንና ስለ መረብ ምሳሌ። ዳግመኛም መንግሥተ ሰማያት በእርሻ ውስጥ የተቀበረች ወርቅን ትመሰላለች። ሰውም አግኝቶ ሰወራት። ከደስታውም የተነሳ ሂዶ ያለውን ሁሉ ሸጠና ያችን እርሻ ገዛ። ዳግመኛም መንግሥተ ሰማያት ክቡር ዕንቁን የሚሻ ነጋዴን ትመሰላለች። ዋጋውም ብዙ የሆነ አንዲት ዕንቁን ባገኘ ጊዜ ሂዶ ያለውን ሁሉ ሸጠና ገዛት። ዳግመኛም መንግሥተ ሰማያት በባሕር ውስጥ የተጣለችውን የዓሣ ወገንን ሁሉ የሰበሰበችውን መረብ ትመሰላለች። በሞላችም ጊዜ ወደ ዳር አወጧት። ተቀምጠውም መልካም መልካሙን መርጠው ወደ ሳጥናቸው ጨመሩ፣ መጥፎውን ግን ወደ ውጭ ጣሉት። በዓለም ፍጻሜም እንዲሁ ይሆናል። መላእክት ይመጣሉ፣ ኃጥአንንም ከጻድቃን መካከል ይለያሉ። ልቅሶና ጥርስ ማፋጨት ወዳለበት ወደ እሳት ጉድጓድም ይጥሏቸዋል። ጌታችንን ኢየሱስም እንግዲህ ይህን ሁሉ አስተዋላችሁን? አላቸው። እነርሱም አዎ ጌታዬ ሆይ አሉት። እርሱም ስለዚህ ለመንግሥተ ሰማያት የሚያገለግል ጸሐፊ ሁሉ ከሳጥኑ አሮጌውንና ሐዲስን የሚያወጣ ባለጸጋ ሰውን ይመሰላል አላቸው። ጌታችንን ኢየሱስም እነዚህን ምሳሌዎች በፈጸመ ጊዜ ከዚያ ሄደ፣ ወደ ሀገሩም መጣ። እስኪደነቁ ድረስም በምኵራባቸው አስተማራቸው። እንዲህም ይሉ ነበር፣ እንግዲህ ይህ ሁሉ ጥበብና ተአምር ከየት ተሰጠው? ይህ የጠራቢው የዮሴፍ ልጅ አይደለምን? የእናቱ ስምስ ማርያም አይደለምን? ወንድሞቹስ ያዕቆብና ዮሳ፣ ስምዖንም ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንግዲህ ይህ ሁሉ ጥበብና ተአምር ከየት ተሰጠው? እያሉ ስለ እርሱ ያንጎራጉሩ ጀመር። ጌታችን ኢየሱስ ግን ነቢይ በሀገሩና በወገኑ እንጂ በሌላ የማይከብርበት የለም አላቸው። ባለማመናችሁ ምክንያት በዚያ ብዙ ተአምራትን አላደረገም። ስለ ሄሮድስና ስለ መጥምቁ ዮሐንስ።
በዚያም ወራትም የገሊላው ንጉሥ ሄሮድስ የጌታችን የኢየሱስ ዝና ሰማ። ሌሎችንም ይህ መጥምቁ ዮሐንስ ነው፣ እርሱ ከሙታን ተለይቶ ተነስቶአል፣ ስለዚህ በእርሱ ተአምራት ይደረጋል አላቸው። እርሱ ከሙታን ተለይቶ ተነስቶአል። እርሱ ሄሮድስ በወንድሙ በፊልጶስ ሚስት በሄሮድያዳ ምክንያት ዮሐንስ አስይዞ በእስር ቤት አግዞት ነበረና፣ ዮሐንስም እርሷ ለአንተ ትሆን ዘንድ አይገባህም ይለው ነበር። ሊገድለውም ወዶ ሕዝቡን ይፈራቸው ነበር፣ ዮሐንስ እንደ ነቢይ ያዩት ነበረና። የሄሮድስም የልደት ቀን በሆነ ጊዜ የሄሮድያዳ ልጁ በመካከላቸው ዘፈነችለት፣ ሄሮድስንም ደስ አሰኘችው። ስለዚህም የምትለምነው ሁሉ ሊሰጣት ማለላት። እርሷ ግን አስቀድማ በእናቷ ዘንድ አውቃ ነበረና፣ የመጥምቁን የዮሐንስ ራስ አሁን በወንጭት ስጠኝ አለችው። ንጉሥም አዘነ። ነገር ግን ስለ መሐላው አብረውት በማዕዱ ተቀምጠው ስላሉ ሰዎች ይሰጧት ዘንድ አዘዘ። ልኮም በግዞት በእስር ቤት ሳለ የዮሐንስ ራስ አስቆረጠው። ራሱንም በወጭት አምጥተው ለዚያች ብላቴና ሰጧት። እርሷም ወስዳ ለእናቷ ሰጠች። ደቀ መዛሙርቱም መጡ፣ በድኑንም ወስደው ቀበሩት። መጥተውም ለጌታ ለኢየሱስ ነገሩት ስለ አምስቱ እንጀራና ስለ ሁለቱ ዓሣዎች። ጌታችን ኢየሱስም ይህን በሰማ ጊዜ በታንኳ ሆኖ ከዚያ ብቻውን ወደ ምድረ በዳ ሄደ። ሕዝቡም ሰምተው ከየመንደሩ በእግር ተከተሉት። በወጣም ጊዜ ብዙ ሰዎችን አይቶ አዘነላቸው፣ ድውዮቻቸውንም አዳነላቸው። በመሸ ጊዜም ደቀ መዛሙርቱ ወደ እርሱ ቀርበው፣ ቦታው ምድረ በዳ ነው፣ ሰዓቱም አልፎአል። ወደ መንደር ገብተው ምግባቸውን ይገዙ ዘንድ ሕዝቡንም አሰናብታቸው አሉት። ጌታችንን ኢየሱስም እንደ ራባቸው ሊሄዱ አይገባም፣ እናንተ የምትበሉትን ስጧቸው እንጂ አላቸው። እነርሱም ከሁለት ዓሣና ከአምስት እንጀራ በቀር በዚህ ምንም የለም አሉት። እርሱም እነዚያን ወደዚህ አምጡልኝ አላቸው። በመስኩም ላይ እንዲቀመጡ ሰዎችን አዘዘ። አምስቱን እንጀራና ሁለቱን ዓሣ ይዞ ወደ ሰማይ ተመለከተና ባርኮ ቆርሶ ለደቀ መዛሙርቱ ሰጣቸው። ደቀ መዛሙርቱም ለሕዝቡ አቀረቡ። ሁሉም በልተው ጠገቡ። የተረፈውንም ቁርስራሽ 12 መሶብ ሙሉ አነሱ። እየበሉትም ከሴቶችና ከልጆች በቀር ወንዶች 5000 ያህሉ ነበር። ጌታችን ኢየሱስ በባሕር ላይ እንደሄደ፣ ያን ጊዜም ሕዝቡን እስኪያሰናብት ድረስ ደቀ መዛሙርቱ በታንኳ ገብተው ወደ ባሕር ማዶ ቀድመውት ይሄዱ ዘንድ ግድ አላቸው። ከዚያም በኋላ ሕዝቡን አሰናብቶ ሊጸልይ ብቻውን ወደ ተራራ ወጣ። በመሸም ጊዜ ብቻውን በዚያው ነበረ። በመሸም ጊዜ ብቻውን በዚያው ነበር። ታንኳው ግን እነሆ በባሕር መካከል ነበር፣ ከማዕበሉም የተነሳ ይታወክ ነበር፣ ነፋስ ከፊቱ ነበረና። ከሌሊቱም በአራተኛይቱ ክፍል ሰዓት ጌታችን ኢየሱስ በባሕር ላይ እየሄደ ወደ እርሱ መጣ።